ሽብርተኛ ህወሓት በከፈተው ጦርነት ሳቢያ እንግዲህ ብዙ ዜጎቻችን ከቤት ንብረታቸው እንደተፈናቀሉ ይታወቃል። በዚህ እጅጉን በኢትዮጵያ ካሉ ቦታዎች በሙሉ ሞቃት በሚባለው አፋር ላይም እንግዲህ መተን ተገኝተን አጠቃላይ ያለውን የሰብአዊ ድጋፍ እየተመለከትን ነው የምንገኘው።
አሸባሪው ህወሓት የሀገር ክህደትን በፈጸመ ማግስት ወደ አጎራባች ክልሎች ወረራን በመፈጸም ከፍተኛ የሆነ ሰብአዊና ቁሳዊ ቀውሶችን አስከትሏል። የአፋር ክልል በጦርነቱ ሳቢያ ከፍተኛ ውድመት ከደረሰባቸው ክልሎች ተጠቃሽ ነው። አሸባሪ ቡድኑ ባደረሰው ወረራ ምክንያት የክልሉ 2/3 የሚሆነው የማህበረሰብ ክፍል ለሰብአዊ ድጋፍ የተጋለጠ ሆኗል። እንደ አፋር ክልል የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት መረጃ መሰረት በአሁኑ ወቅት በክልሉ የሰብአዊ ድጋፍን የሚሹ 1.3 ሚሊየን ህዝብ ሲኖር ድጋፉን ማድረስ የተቻለው ለ960 ሺዎቹ መሆኑን አስታውቀዋል። አሸባሪው ህወሓት በ3 ወራት ወረራ ከቤት ንብረታቸው የተፈናቀሉ ዜጎች ታዲያ የትላንት የሞቀ ጎጃቸውን እንዲህ ያስታውሳሉ። አቶ መሐመድ በሽር ከበረሃሌ በጦርነቱ ሳቢያ ተፈናቅለው የመጡ አባት ናቸው። የ15 ልጆች አባት የሆኑት አቶ መሐመድ ከዚህ ቀደም የተዋጣላቸው ነጋዴ መሆናቸውን ይገልጻሉ።
ፍየል ነበረ፣ ግመል፣ ፍየል ብዙ፣ እንደገና የባንክ አገልግሎት፣ የባንክ ገንዘብ ብዙ ብዙ ነበረው። አሁን ሀብታሞች ነበረ በራህሌ ወረዳ ህዝብ። ግን አሁን ማንም ሰው በቃ ሁሉ ሰው ድሃ ነው። አሁን ስንት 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 ነው፣ ስንት ስንት ነው አሁን የሚማር ወደ ውጭ ቦታ የቡቲ፣ ስዑዲያ በንግድ ፈቃድ ወጣው ነበረ። አሁን ግን ሁሉ ሰው ድሃ ነው። ምንም ሰው ማንም የለም። ማንም ሰው ምንም መበላት የለም። ባንክ ብር የለም፣ ልብስ የለም። ራሱ አና አህያ ብቻ 12 አህያ ነበር። ያኔ ራስ 12 አህያ፣ የፍየል ስንት አይነት ፍየል፣ በግ ነበረ፣ ፍየል ነበረ፣ ንብ ነበረ፣ ግመላዎች ሁሉ ቀረው። አሁን ምንም ግመል የለም፣ ንብ የለም፣ ፍየል የለም፣ ማንም የለም።
የማር ምርት ወደ ሳውዲ ይልኩ የነበሩት የበረሃሌው አባት ታዲያ ዛሬ ላይ በመጠለያ ውስጥ ይገኛሉ። ሌላኛዋ ባለታሪካችን ዘምዘም ኢብራሂም ከአፋር ክልል በአብዓላ ከተማ በሻይ ቡና ስራ ትተዳደር የነበረች ናት። ታዲያ ወንድሟንና እናቷን ያጣችው ዘምዘም ኢብራሂም አሁን ላይ ልጇን ይዛ በጎያህ መጠለያ ትገኛለች። እንደ እርሷ ገለጻ ሁሉም ተስተካክሎ የቀደመ ኑሯን መኖርም ትሻለች።
አሁን ሁሉም መሟላት አለባቸው። የለም እዚህ ደግሞ በረሃብ እየሞትን ነው ያለ ነው። ምንም ሐኪም ቤት የለም፣ ምንም የለንም። ሁሉም በሽተኛ ብዙ ነው ያለው እዛ እዚህ ቦታ ማለት ነው።
በአፋር ክልል በጦርነቱ ሳቢያ 21 ወረዳዎች ተጠቂ ሲሆኑ 645 ሺህ ሕዝብ ሲፈናቀል 308 ሺህ የሚሆኑት ወደ ቀያቸው መመለስ ተችሏል ነው የተባለው። 336 ሺህ ተፈናቃይ ደግሞ በ16 መጠለያ ጣቢያዎች እንዳሉም ተጠቅሷል። ለተፈናቃዮች አስቸኳይ ምግብ ተደራሽ በማድረግ ሰፊ ስራ እየተሰራ መሆኑን የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አህመድ ሁሴን ገልጸዋል።
አብዓላ ላይ ቀደም ብሎ የተሰሩ አንዳንድ ስራዎች ስላሉ ከአጠቃላይ ተፈናቃይ ቁጥር ወደ 70%ቱ የተመለሰበት ሁኔታ ነው ያለው። ይሄ ራሱ የቻለው የክልሉ መንግስት እዚህ ሰመራ፣ ዱብቲ፣ አይሳይታና እዚህ ሎጊያ አካባቢ የነበሩ ተፈናቃዮች የመንግስት ሰራተኞች አገልግሎት የሚሰጥ ኮስተር መኪኖችን፣ ባሶችን በመጠቀም እነሱን ለማጓጓዝ ቅድሚያ ሰጥተው የተጓጓዙበት ሁኔታ ነው ያለው። ሲመለሱም አስቸኳይ ቶሎ የሚደርሱ ምግቦች fast food የምንላቸው ውሃ፣ ተምር፣ ብስኩት ይዘው እንደሄዱ ተደርገዋል።
ቅድመ ጥንቃቄዎችን በመከወን ተፈናቃዮች ወደ ቤታቸው የመመለስ ተግባር መጀመሩም ተነስቷል። በዚህም የወደሙ መሰረተ ልማቶችን መልሶ በማልማት መሰረታዊ ፍላጎቶቻቸው እንዲጠበቁ በቅንጅት እየተሰራ መሆኑ ተነስቷል።
እነዚህ ማህበረሰቦች ወደ ቀያቸው መመለስ አለባቸው። ነገር ግን ከመመለሳቸው በፊት አንደኛ በአሸባሪ ጁንታ እጅ ቁጥጥር ስር የነበረ አካባቢ ስለሆነ መጀመሪያ የጸጥታ ሁኔታ አስተማማኝ ማድረግ ተገቢ ነው። ሁለተኛ ደግሞ አጠቃላይ የነበሩ መሰረተ ልማቶች፣ የአገልግሎት መስጫ ተቋማት በሙሉ ወድመዋል፣ ከጥቅም ውጭ ሆነዋል። እንደነ ውሃ፣ ጤና እና ሌሎች አገልግሎቶች ደግሞ ቅድሚያ ወደ ነበረበት ባይመለሱም ስራ ማስጀመር ተገቢ ነው። ስለዚህ ይህንን ስራ በክልሉ ጤና ቢሮ በኩል የጤና ተቋማቶችን አቅርቦት በማቅረብ ስራ እንዲጀምሩ ከማድረግ አኳያ፣ የውሃ ተቋማት ደግሞ ስራ እንዲጀምሩና እንዲጠገኑ ከማድረግ አኳያ፣ ገበያ ደግሞ ወደ ቦታ እንዲመለስ አኳያ የሚመለከታቸው ሴክተር መስሪያ ቤቶች ወደ ስራ ገብተው የቅድመ ዝግጅት ስራ እንዲሰሩ ተደርገዋል።
ቦታው ለመኖር እጅጉን አስቸጋሪ ከመሆኑ አንጻር እንግዲህ በተለይ ከሞቀ ቤት ንብረታቸው የወጡ ዜጎች በእንዲህ አይነት መጠለያ ላይ ነው የሚገኙት። ሆኖም ግን ችግሮችን እንግዲህ ለመቅረፍ በሀገር ውስጥም ከሀገር ውጭም ያሉ ኢትዮጵያውያን በሙሉ አሁንም ተረባርበው ይህንን እገዛ በማድረግ፣ ድጋፎችን በማድረግ እንግዲህ መቀጠል እንዳለበትም ጭምር ነው የሚነሳው።